ወንድሞችና እህቶች፣ በክርስቶስ አንድ ጥያቄ ልጠይቃችሁ። አንተ በእውነት እንደተቀባህ ታውቃለህ? በጋለ ስሜትና በመለኮታዊ መካከል እንዴት እንደምትለይ? ዛሬ ብዙ ሰዎች የማዕረግ ቦታዎችንና እውቅና አስተሳሰብን ያሳድዳሉ። እኔ ግን ስለ መንፈስ ቅዱስ ልነግርህ መጥቻለሁ። መንፈስ ቅዱስ ስለ ማዕረግ ሳይሆን ስለ አገልግሎት እንጂ ስለ ታዋቂነት አይደለም። ታማኝ ስለመሆንና በእውነት ከተቀባህ በፍጹም መደበኛ ሕይወት አትኖርም። መንፈስ ቅዱስ እንደቀባህና እነዚህን ምልክቶች በሕይወትህ ስትገነዘብ ጥሪህን መጠራጠር አይኖርብህም። በድፍረትና በኃይል ወደ ውስጥ ትገባለህ። መንፈስ ቅዱስ ቅባት ውስጥ ስሜት አይደለም፣ ስራ ነው። ብዙ ሰዎች ዛሬ ስሜታዊ ልምዶችን ያሳድዳሉ። አንድ የተወሰነ ስሜት ሲሰማቸው ተቀብተናል ብለው ያስባሉ። በአምልኮ ጊዜ ካለቀሱ ወይም በሚጸልዩበት ጊዜ የመውደቅ ስሜት ከተሰማቸው ተቀብተናል ብለውም ያስባሉ። መንፈስ ቅዱስ የነካቸው ግን እውነቱ ቅባቱ ስለ ስሜቶች አይደለም፣ ስለ መለኮታዊ ነው። እግዚአብሔር ለዓላማ ኃይልን መስጠት የሚቀባ አንተን መንፈሳዊ ስሜት እንዲሰማ ብቻ አይደለም። የሚቀባህ በምድር ላይ ተልእኮውን ለመፈጸም ነው። እግዚአብሔር አንድን ሰው ሲቀባው ምክንያት ስላለው ነው። ቅባቱ በራስህ ፈጽሞ ማድረግ የማትችለውን ነገር ለመፈጸም ከተፈጥሮ በላይ የሆነ ችሎታ ነው። ይህ ነው። ለዚህም ነው ምክንያቱ እግዚአብሔር የቀባው ሰው ሁሉ የሚፈጽመው የተለየ ስራ እንዳለው በመላው ቅዱሳን መጻሕፍት ውስጥ እናያለን። ዳዊት ንጉሥ ለመሆን ተቀባ። ሙሴ እስራኤልን ነፃ ለማውጣት ተቀባ። ኤልያስ እሳትን ከሰማይ ለመጥራት ተቀባ። ኢየሱስም የእግዚአብሔር መንፈስ በእኔ ላይ ነው ብሏል፣ ምክንያቱም እርሱ ድሆችን ወንጌልን እንድሰብክ ቀብቶኛል አለ። ቅባቱ ሁል ጊዜ ዓላማ ይዞ ይመጣል። ብዙ ሰዎች ቅባቱን የሚሳሳቱበት ምክንያቱ ተግባሩ ሳይኖር ስሜቱን ይፈልጋሉ። ዓላማው ሳይኖር መገኘትን ይፈልጋሉ። ነገር ግን እውነት ከተቀቡ የእግዚአብሔር ዘይት በነካበት ቅጽበት መደበኛ ሕይወት መኖር አትችልም። ሕይወትህ ከአሁን በኋላ ያንተ አይደለም። ውሳኔዎችህ፣ ፍላጎቶችህ፣ አቅጣጫ፣ ሁሉም በቅዱስ መንፈስ ተጽዕኖ ስር ይቀየራል። ቅባቱ በአንተ ላይ ፍላጎት ያሳድራል። ፈጽሞ ማድረግ እንደምትችል አስበህ የማታውቃቸውን ነገሮች እንድታደርግ ይጠራሃል። ወደማታስበው ቦታዎች ይወስድሃል፣ ከገደቦችህም በላይ ይገፋፋሃል። ቅባቱ በአንተ ችሎታ ላይ የተመሰረተ አይደለም፣ በእግዚአብሔር ኃይል ላይ የተመሰረተ ነው። ሳሙኤል በሾመው ጊዜ ዳዊትን ተመልከቱ። እረኛ ልጅ ብቻ ነበረ፣ ነገር ግን በዚያች ቅጽበት ጀምሮ ሕይወቱ ተቀየረ። ከእንግዲህ ድንኳን የሚተክል በጎችን የሚጠብቅ ብቻ አልነበረም፣ ለንግስና የተዘጋጀ ነበረ። ቅባቱ ስሜት አልነበረም፣ የኃላፊነት ምደባ ነበር። ያ ቅባት አንበሶችንና ድቦችን እንዲዋጋ አደረገው። ያ ቅባት ጎልያድን በወንጭፍ ብቻ እንዲጋፈጥ አደረገው። ቅባትም ለሕይወቱ እንዲሸሽ አደረገው። በዋሻዎች ውስጥ ተደብቀው ዕጣ ፋንታው ከመግባታቸው በፊት የዓመታት ችግርን ይቋቋማሉ። ስለዚህ እያሰባችሁ ከሆነ ቅባት እንደተቀባችሁ እግዚአብሔር በሕይወቴ ላይ ምን አይነት ሥራ እንዳስቀመጠ ራሳችሁን ጠይቁ። ምን ሸክም እኔ ተሸክሜያለሁ? ሰማይ ምን ኃላፊነት ሰጠኝ ብላችሁ ጠይቁ። ምክንያቱም የቅባቱ ማረጋገጫ በውስጡ የለምና እንዴት እንደሚሰማችሁ በተግባራችሁ ውስጥ ምን ያህል ቅባት እንደሆነ ያንቀሳቅሳችኋል ያደርግላችኋልም። ወደ ዓላማ ግባና እውነቱ ይኸውና እግዚአብሔር ሲቀባ ማንም ሊያቆመ አይችልም። ምንም ተቃውሞ የለም። ጠላት ምንም ሁኔታ እግዚአብሔር ያንቀሳቀሰውን ሊያስቆመው አይችልም። ቅባቱ በሕይወትህ ላይ የእግዚአብሔር ምልክት ነው። እርሱም በእናንተ ላይ ሲጭነው የጀመረውን እንድትጨርሱ ኃይል ይሰጣችኋል። እናንተ አይደላችሁም። የእግዚአብሔር መንግስት በምድር ላይ በእግዚአብሔር ብቁ ነን ብለው የሚያስቡትን አይጠራም። እርሱ የመረጣቸውን ይቀባል። ይህ ከእነዚህ አንዱ ነው።
ስለ ዓለም መሪዎች የምትመርጥበትን መንገድ ስናይ በጣም የተማሩትን፣ በጣም ልምድ ያላቸውን፣ እጅግ አስደናቂ የሆኑትን ይፈልጋሉ። ነገር ግን እግዚአብሔር ሊጠቀምበት የሚፈልገውን ሰው ሲፈልግ በሰው መመዘኛዎች ላይ በመመርኮዝ አይመርጥም፣ በእሱ ላይ የተመሰረተ ነው። የሚመርጠውም ለመለኮታዊ ዓላማ ለቅባቱ ዝግጁ ለሚመስሉ ሰዎች አይደለም፣ እግዚአብሔር ላላቸው ነው የሚሰጠው። በሰዎች እይታ ብቁ የማይመስሉ ቢሆንም እንኳን የተመረጡት አብዛኛውን ጊዜ። ሙሴን ተመልከቱ። የሚንተባተብ ሰው ነበረ፣ በራስ መተማመን የሌለው ቢሆንም እግዚአብሔር በፈርዖን ፊት እንዲቆምና ነፃ መውጣትን እንዲይዝ ጠራው። አንድን ሙሉ ብሔር የእግዚአብሔር መልአክ በፍርሃት ተደብቆ የነበረውን ጌዲዮንን ተመልከቱ። ኃያል ተዋጊ ተብሎ ተጠራ። እስራኤልን ወደ ጦርነት እንዲመራ ቀባው። ዳዊትን፣ አንድ ወጣት እረኛ ልጅ ተመልከት። ነቢዩ ሳሙኤልን ንጉሥን ለመቀባት በመጣ ጊዜ በአባቱ ዘንድ የተናቀ ሲሆን በጦርነት የተጠሩ ልምድ ያካበቱ ወንድሞቹ ነበሩ። ነገር ግን እግዚአብሔር ውድቅ አደረጋቸው። ለምን? ምክንያቱም ሰው የውጭ መልክን ይመለከታል፣ ግን እግዚአብሔር በልብ ይመለከታል። ቅባቱ ስለ ሰው ፈጽሞ አይደለም፣ ችሎታ ስለ መለኮታዊ ምርጫ ነው። እግዚአብሔር ሲመርጥህ ያስታጥቅሃል። እግዚአብሔር ሲቀባህ ይለውጥሃል። ብዙ ሰዎች በእግዚአብሔር ለመጠቀም በቂ እንዳልሆኑ ይሰማቸዋል። ወደ ድክመቶቻቸው፣ ያለፉ ስህተቶቻቸውን እና ገደቦቻቸውን ይመለከታሉ እና ራሳቸውን ያጥላላሉ። ግን እውነቱ እግዚአብሔር ብዙ ጊዜ በጣም የማይችሉትን የሚቀባው ክብሩ እንዲገለጥ ነው። አንተ ብትችል፣ ብቻህን ብትሆን፣ ቀድሞውንም ብቃት ካለ መቀባቱ አያስፈልግህም፣ ኃይሉም አያስፈልግህም። መንፈስ ቅዱስ እግዚአብሔር ሆን ብሎ የዓለምን ደካማ ነገሮች ኃይለኛውን እንዲያሳፍር ይመርጣል። እርሱ እነዛን ይመርጣል። ማህበረሰቡ የናቃቸውን፣ እነዚያን ሰዎች የናቋቸውን፣ ሌሎች እንደማይገባቸው አድርገው የሚቆጥሯቸውን በኃይሉ ይለውጣል። ይህንንም የሚያደርገው ማንም በራሱ ኃይል እንዳይመካ እግዚአብሔር ተሰጥኦ ያላቸውን ብቻ ቢጠቀም ሀብታሞችን እና የተማሩትን ሰዎች ከእግዚአብሔር ይልቅ ለሰው ችሎታ ክብር ይሰጡ ነበር። በመለኮታዊ ኃይል እግዚአብሔር እረኛን ወስዶ ንጉሥ ሲያደርገው፣ አሳ አጥማጅን ሐዋርያ ሲያደርገው፣ እንደ አስቴር ያለች ወላጅ አልባ ሴት ልጅ ወስዶ ንግሥት አድርጎ ሕዝብን ስታድን፣ ከዚያም ክብር ሁሉ ለእርሱ ነው። መቀባት ከየት እንደመጣህ አይደለም፣ እግዚአብሔር ወደሚወስድ ነው እንጂ ስለ ድሮ ታሪክ አይደለም። እግዚአብሔር ሲቀባህ እጣ ፋንታ በአንተ ውስጥ አንድ ነገር ያስቀምጣል፣ ለይቶ ያኖርሃል። አንተ ላይሰማህ ይችላል። ብቁ አይደለህም፣ ነገር ግን ቅባቱ ብቁ ያደርግሃል። እናም መንፈስ ቅዱስ በአንተ ላይ በወረደ ጊዜ እርሱ ወደ ራሱ ይለውጥሃል። እርሱን እንድትሆን ጠርቶሃል። የተቀባ ከሆንክ ራስህን መጠየቅ አቁም። ሰውን መጠበቅ አቁም። ራስህን ከሌሎች ጋር ማወዳደር አቁም። የምትፈልገውን ብቃት በቅባቱናም የእግዚአብሔር ማህተም ነው የሚል ሰማይ ያውጃል። ይህ የኔ ነው፣ ይህ ለዓላማዬ ተለይቷል፣ ይህ ኃይሌን ይይዛልና እግዚአብሔር ሲቀባህ ማንም ሊወስደው አይችልም። መቀባቱ ተቃውሞን ይስባል። ስትቀባ ኢላማ ትሆናለህ። ብዙ ሰዎች እግዚአብሔር ሲቀባቸው ሕይወት ቀላል ይሆናል ብለው ያስባሉ። እነሱ የእግዚአብሔርን ፊት ይዘዋል ብለው ስለሚያስቡ በሩ ያለ ተቃውሞ ይከፈታል ብለው ያስባሉ። ሰዎችም ያከብሯቸዋል፣ ሁሉም ነገር በቦታው ይወድቃል። ነገር ግን እውነቱ የበለጠ ነው። ቅባቱም እየጨመረ በሄደ ቁጥር ጠላት እየበረታ ይሄዳል። ባዶ ዕቃዎችን አይዋጋም። እናም ያልተለመደን ጦርነት የምትጋፈጡ ከሆነ የደከማችሁ ስለሆናችሁ አይደለም፣ ነገር ግን የተቀባችሁ ስለሆናችሁ ነው። ዳዊት በተቀባ ጊዜ ሕይወቱ የጦር መስክ ሆነ። ከቅባቱ በፊት የበጎች እረኛ ብቻ ነበረ። ነገር ግን ሳሙኤል ዘይቱን በራሱ ላይ ባፈሰሰ ጊዜ ሁሉም ነገር ተለወጠ። በድንገት ራሱን አገኘ።
ጎልያድ በሚባል ግዙፍ ፊት ቆሞ በድንገት የንጉሥ ሳኦል ቅናት ሆኖ፣ ያም አንድ ጊዜ ወደ ቤተ መንግስቱ የተቀበለው ሰው ጦር መወርወር የጀመረው ለምን እንደሆነ ቅባቱ ሲቀባ ጀርባው ላይ ኢላማ ያደረገው ነው። አንድ ጊዜ ይደግፍህ የነበሩ ሰዎች ሊቃወሙ ይችላሉ። አንድ ጊዜ ያቀፏችሁ ሰዎች ምንም ስህተት ሳታደርጉ ጠላት ሊሆኑ ይችላሉ። ነገር ግን በሕይወታችሁ ላይ ያለው ቅባት መንፈሳዊ ተቃውሞን ስለሚያነሳሳ ኢየሱስ ራሱ ባለበት ቅጽበት ተመልከት። ተጠመቀ፣ በመንፈስ ቅዱስም ተቀባ። ዲያብሎስም አስቀድሞ በምድረ በዳ ሊፈትነው መጣ። ቅባቱ እንደደረሰበት ጥቃት ጀመረ። ለምን? ቅባቱ ለማሳየት ብቻ አይደለም፣ በጨለማው መንግስት ላይ መሳሪያ ነው። ስትቀቡ ገሃነምን የሚያሰጋ ነገር ይዛችኋል። ለዚህ ነው ጠላት በኃጢአት ውስጥ ምቾት የሚሰማቸውን የማይዋጋው፣ እነዚያን አያጠቃም። ዳዊት ፈጽሞ ባልተቀባ ኖሮ ሳኦል ሊገድለው ባልሞከረ ነበረ። ዮሴፍ በእግዚአብሔር ባልተመረጠ ኖሮ ወንድሞቹ ወደ ጉድጓድ ባልጣሉት ነበር። ኢየሱስ የእግዚአብሔር ልጅ ባልሆነ ኖሮ ፈሪሳውያን ባላሴሩበት ነበረ። ጠላት ይዋጋል። እናም ተቃውሞ እያጋጠመ ከሆነ ነገር ግን ደስ ይበልህ፣ ዋጋ ያለው ነገር እየያዝክ ነው ማለት ነው። ጥቃቶቹ የተቀባ መሆንህን ማረጋገጫ ናቸው። ትችቱ የተለየ መሆንህን ማስረጃ ነው። የምትጋፈጣቸው ጦርነቶች ሊሰብሩህ እዚያ የሉም። እግዚአብሔር እንዲያደርጉ ፈቅዷል። ለበለጠ ነገር እያዘጋጀ ስለሆነ ስቃዩንና ስደቱን ጫንና ጠላት ሊያግድህ ይሞክር ይሆናል። ነገር ግን እግዚአብሔር ከቀባህ ቅባቱን ሊያስቆመው አይችልም። እናንተ ላይ ይሳካላችኋል። ወደፊት ቀጥሉ። በእምነት ቁሙ። ውጊያው የእናንተ አይደለም፣ የእግዚአብሔር ነው። እናም የእግዚአብሔርን ቅባት ማምረት አይችሉም። ብዙ ሰዎች ቅባትን ለመኮረጅ ይሞክራሉ። የተቀቡ የእግዚአብሔርን ሰዎች ይመለከታሉና ያስባሉ፣ ቃሎቻቸውን ወይም ድርጊቶቻቸውን ቢገለብጡ ተመሳሳይ ኃይልን ይቀበላሉ ብለው ያስባሉ። ቅባቱ ግን በሐሰት ልትሰራው የምትችል ነገር አይደለም። በሰው አማካኝነት ልትፈጥረው የምትችል ነገር አይደለም። ጥረት የሚመጣው ከእግዚአብሔር ብቻ የሆነ መለኮታዊ ህብረት ነው። እናም ይሄ በችሎታቸው ወይም በችሎታቸው ላይ የተመሰረተ አይደለም። እሱ በእሱ ዓላማ ላይ የተመሰረተ ነው። ለዚህ ነው ሁለት ሰዎች የሚችሉት ተመሳሳይ ስብከትን ሲሰብኩ፣ ነገር ግን አንዱ ኃይልን ይይዛል፣ ሌላኛው ደግሞ ባዶ ነው። ሁለት ሰዎች ተመሳሳይ የአምልኮ መዝሙር መዘመር ይችላሉ። አንዱ ድባብ ይቀይራል፣ ሌላው ደግሞ በቀላሉ ያዝናናል። ልዩነቱ ቅባቱ ከተፈጥሮ በላይ የሆነ የእግዚአብሔር ንክኪ ልዩነትን የሚፈጥር ነው። በተራና ባልተለመደው በሰው ጥረትና መለኮታዊ ተጽዕኖ መካከል አንድ ሰው ሲኖር አንተ ቃሎቻቸውን ብቻ አትሰማም፣ ከኋላቸው የእግዚአብሔር መገኘት ይሰማሃል። የሳኦልን ሕይወት ተመልከትና ዳዊት ሳኦል እንደ ንጉሥ ተሾመ፣ ነገር ግን እግዚአብሔርን ባልታዘዘ ጊዜ ቅባቱ ከእሱ ተለየ። ዙፋኑ ላይ ተቀምጧል፣ ነገር ግን የእግዚአብሔር መገኘት ከእርሱ ጋር አልነበረም። ዳዊት በሌላ በኩል እረኛ ልጅ ብቻ ነበረ፣ ነገር ግን የቅባት ዘይት ሲፈስ በእርሱ ላይ ምንም ሊክደው የማይችለውን ነገር ተሸክሟል። በእርሱ ውስጥ የማይቻለውን ነገር አየ። ብዙ ሰዎች ዛሬ በራሳቸው ጥንካሬ፣ በራሳቸው ጥበብና በራሳቸው ላይ ይመካሉ። ለእግዚአብሔር ታላላቅ ነገሮችን ማከናወን እንደሚችሉ በማሰብ ግን ቅባት ከሌለ እውነተኛ ኃይል የለም። ቅባት ከሌለ ጥረቶች ባዶ ናቸው። ምን ያህል ተሰጥኦ እንዳለህ ምንም አይደለም። የእግዚአብሔር መንፈስ ካልተጫነብህ ምንም የምታደርገው ዘላቂ ፍሬ አያፈራም። በሐዋርያት ሥራ ምዕራፍ 8 ላይ ስምዖን የሚባል አንድ ሰው ሐዋርያት እጃቸውን በሰዎች ላይ ሲጭኑ ተመልክቷል። መንፈስ ቅዱስን ሲያድሉ በጣም ከመገረሙ የተነሳ ገንዘብ ሰጣቸው። ይህን ኃይል ስጡኝ አላቸው። ጴጥሮስ ግን ስላሰብክ ገንዘብህ ከአንተ ጋር ይጥፋ ብሎ በብረቱ ገሰጸው።
የእግዚአብሔር ስጦታ በገንዘብ ሊገዛ ይችላል? በሐዋርያት ሥራ ምዕራፍ 8:20 ላይ ይህ የሚያሳየን ቅባቱ የሚሸጥ አለመሆኑን ነው። የሚሰራበት ወይም የሚገዛው በእግዚአብሔር ብቻውን ለሚመርጣቸው የሚሰጥ አይደለም። እግዚአብሔር መፈለግ አለብህ እንጂ መድረክን ሳይሆን መቀባት ከፈለክ የእርሱን መፈለግ አለብህ። ተገኝቶ መታየት ከዝነኝነትም በላይ መቅደሱ ለእነዚያ እጃቸውን በሰጡ ሰዎች የሚመጣ ነው። ለክብሩ ዕቃዎች ለመሆን ፈቃደኛ ለሆኑ። እግዚአብሔር ሲቀባህ የሆነ ነገር ይዘህ ትሄዳለህ። እውነተኛ የማይካድ የሚችል ነገር፣ መመሳሰል የማይቻል ነገር። ቅባቱ የእግዚአብሔር ማህተም ነው። ቅባቱ ሂደት ይጠይቃል። ብዙ ሰዎች መቀባት ይፈልጋሉ፣ ነገር ግን ከእሱ ጋር የሚመጣውን ዝግጅት ማለፍ አይፈልጉም። የተቀቡ የእግዚአብሔር ሰዎች በኃይል ሲንቀሳቀሱ፣ በስልጣንም ሲመላለሱ፣ መገኘቱን ሲንከባከቡ ተመልከት። የእግዚአብሔርን ያንኑ ቅባት ወዲያውኑ ይፈልጋሉ። ነገር ግን እንደ ሂደቱ የማያዩት ነገር ሰውየው ወደ ጥሪው ከመግባቱ በፊት መጽናት ነበረበት። እግዚአብሔር መጀመሪያ ሳያስቀድም ማንንም አይቀባም። እነሱን መቀባት ማዘጋጀት ለታላቅነት አቋራጭ አይደለም፣ መጀመሪያ የማጣራት ነው። ጉዞ በእያንዳንዱ ቅዱሳት መጻሕፍት ውስጥ የተቀባ ሰው ሙሉ ለሙሉ ከመሄዱ በፊት ሂደት ውስጥ ማለፍ ነበረበት። ዮሴፍን ተመልከቱ። እግዚአብሔር በወጣትነት ጊዜ የአመራርና ተጽዕኖ ህልሞችን ሰጠው። ገና በለጋነት ዕድሜው እነዚህ ህልሞች እውን ከመሆናቸው በፊት ወደ ጉድጓድ ተጥሎ እንደ ባሪያ ተሽጦ በሐሰት ተከሶ ነበር። ለዓመታትም በእስር ቤት ተቆልፎበት ነበረ። እየሆነ ያለው ነገር ምንድን ነው? እግዚአብሔር ለተሸከመው ቅባት እያዘጋጀው ነበር። ዮሴፍ ከህልሙ በቀጥታ ወደ ዙፋኑ ቢሄድ ኖሮ ባህሪው አይኖረውም ነበር፣ ወይም እግዚአብሔር ሊሰጠው የፈለገውን ኃይል ለመቆጣጠር ጥበብ ባልነበረው ነበር። ዳዊት ገና እረኛ እያለ እንደ ንጉሥ ተቀባ። ነገር ግን ያን አላደረገም። ወዲያው በዙፋኑ ላይ ተቀመጠ። ይልቁንም በምድረ በዳ ሳኦልን ሲሸሽ ሲዋጋ ዓመታትን አሳልፏል። ውጊያዎችና ችግሮችን መቋቋም ለምን? ቅባቱ ከመምጣቱ በፊት መፈተሽ አለበት። እግዚአብሔር የዳዊትን ልብ እየቀረጸው፣ በእርሱ እንዲደገፍ እያስተማረው፣ ለክብደቱም እያዘጋጀው ነበር። የንግስናው ዘመን ዳዊት ወደ ቦታው ቢገባ ኖሮ እጣፋንታው ዙፋኑ ዝግጁ ባልሆነ ነበር። የስልጠናው ቦታው ነበረ። እግዚአብሔር ለማይዘጋጅ ሰው ቅባቱን አያፈስም። መድረኩን የሚፈልጉትን ሂደት ያለ ዝግጅት ዘይቱን የሚፈልጉትን ሳይፈጩ አይሆንም። ነገር ግን ልክ የወይራ ፍሬ ዘይት ለመፍጠር መፈጨት እንዳለበትና ወርቅ በእሳት እንደሚነጻ ሁሉ ወንዶችናም ሴቶች የፈተና ወቅቶችን ማለፍ አለባቸው። መከራዎችና ለውጥ ሂደት ቅጣት አይደለም፣ ዝግጅት ነው። እርሱ ቀብቶሃል። ሂደቱ ቀላል ላይሆን ይችላል፣ ነገር ግን አስፈላጊ ነው። ጊዜው ሲደርስ ከዝግጅትህ በመጨረሻም ጥሪህን ስትረግጥ ሂደቱን ትገነዘባለህ። ምክንያቱም እግዚአብሔር ሊያደርግ ወደሚፈልገው ሰው ቀርጾሃልና። ቅባቱ ለግል ጥቅም አይደለም፣ ለአገልግሎት ነው። ብዙ ሰዎች ቅባት እንዲቀባቸው የሚፈልጉት እንደ ደረጃ ምልክት ኃይል ስለሚያዩት ነው። እውቅና እናም ሰዎች ቢቀቡ ያደንቃሉ ብለው ያስባሉ። እነዚያ በሮች ለእነሱ ይከፈታሉና ተጽዕኖ ያገኛሉ። ነገር ግን ቅባቱ በጭራሽ የታሰበው አንድን ሰው ከፍ ለማድረግ አልነበረም። እሱ እነሱን ለአገልግሎት ለማስታጠቅ የታሰበ ነበረ። እግዚአብሔር ሰዎችን እንዲችሉ፣ ዝነኛ እንዲሆኑ አይቀባም። እርሱ በምድር ላይ ያለውን ዓላማውን እንዲፈጽሙ ይቀባቸዋል። ኢየሱስን ተመልከቱት። እርሱ በምድር ላይ እጅግ የተቀባ ነበረ። እርሱ ግን መቀባቱን ለራሱ አልተጠቀመም። ትኩረትን ለመሳብ ተአምራትን አላደረገም።
ዝናውን ለመገንባት የታመሙትን አልፈወሰም። ምን ያህል ኃይለኛ እንደሆነ ለማረጋገጥ አጋንንትን አላወጣም። ያደረገው ነገር ሁሉ ለእግዚአብሔር ክብር ነበር። በሉቃስ ምዕራፍ 4:18 ላይ የጌታ መንፈስ በእኔ ላይ ነው፣ ምክንያቱም እንድሰብክ ቀብቶኛል ብሏል። ወንጌልን ለድሆች ልሰብክ፣ ልባቸው የተሰበረውን ልፈውስ፣ ነፃነትን ለታሰሩት ለማወጅ ልኮኛል። ዕውሮችንም ማየት፣ የተጨነቁትንም ነፃ ለማውጣት ቀብቶኛል። ስለ ደረጃ ሳይሆን ስለ አገልግሎት ነበር። ይህ ብዙ ሰዎች ዓላማውን የሚሳሳቱበት ነው። ቅባቱን ተቀብተው እንዲታወቁ፣ እንዲበረታቱ ወይም እንዲደነቁ የተሳሳተ ምክንያት ነው ያላቸው። አንድ ሰው ለግል ጥቅም ቅባቱን መጠቀም ሲጀምር ከአምላክ ዓላማ መራቅ ጀመረ። እሱ በተቀባው በሳኦል ላይ የሆነው ይህ ነው። በእግዚአብሔር እስራኤልን ለመምራት ነገር ግን ያንን ቅባት ለማገልገል ከመጠቀም ይልቅ ለመቆጣጠር ተጠቀመበትና የእግዚአብሔርን ዓላማ ከማሳካት ይልቅ ቦታውን በመጠበቅ ላይ የበለጠ ትኩረት አደረገ። ትቶት የሄደው ቅባት ውጤትና ሁሉንም ነገር አጣ። ቅባት ኃላፊነት ነው። እግዚአብሔር ሲቀባ ለንግስናው እንድትጠቀምበት ይጠብቅሃል። እንድታገለግልና እንድታገለግል ይጠብቅሃል። ወደ ሌሎች ለማፍሰስ መቀባት ስለምን ማግኘት እንደምትችል አይደለም፣ ስለምን መስጠት እንደምትችል ነው። የበለጠ በሕይወትህ ላይ እግዚአብሔር ቅባትን ባበዛልህ መጠን፣ ባገለገልክ መጠን፣ ወደ ሌሎች ባፈሰስክ መጠን፣ በአንተ ላይ ባበዛልህ መጠን ቅባቱ ትህትናና ታዛዥነት ባለበት ቦታ ይፈሳል። እውነተኛው ቅባት ነው። በአገልግሎት ሕይወት ውስጥ እንድታየው ሙሴን ተመልከተው። ለመምራት ተቀብቶ ነበር፣ ነገር ግን የአመራር ያስፈልገዋል። መስዋዕትነት የአንድን ሙሉ ሕዝብ ሸክም ተሸክሟል። ለሕዝቡ በመካከላቸው ለነሱ ክፍተት የቆመላቸው ተቀምጧልና በእነሱ ምትክ እግዚአብሔር ተማጽኗል። ጳውሎስን ተመልከት። ወንጌልን ለመስበክ ተቀብቷል። ነገር ግን ያ ቅባት ወደ እስር ቤቶች፣ የመርከብ አደጋዎችና ስደቶች መራው። ቀላል የህይወት ትኬት አይደለም። ሌሎች ሰዎችን ለመንከባከብ ህይወትህን የምታስቀድምበት ጥሪ ነው። በእውነት ከተቀባህ ዙፋን አትፈልግም፣ በማገልገል ማዕረግ አትፈልግም። ለማገልገል እድሎችን ታሳድዳለህ። ቅባቱ ስለ አንተ አይደለም፣ ስለ እግዚአብሔር ዓላማ በአንተ መስራት ነው። ለዚያ ዓላማ በምትገዛበት ጊዜ ኃይሉ በሕይወት ውስጥ ይፈሳል። አሁን ስለምታውቅ ምልክቶቹን ራስህን መጠራጠር አቁም። አንድ ሰው እንዲፈቅድልህ መጠበቅ አቁም። እግዚአብሔር ከቀባህ አንተ የምትፈልገው ማረጋገጫ ያ ብቻ ነው። መቀባቱ ለማሳየት አይደለም፣ ለአገልግሎት ነው። ስለ መታየት አይደለም፣ ስለ ጥቅም ላይ ለእግዚአብሔር ማዋል ነው። እናም ተጽዕኖ ለመፍጠር ተቀብተሃል።